ገዛ ደሙ እርቅ አወረደ የጠፋሁትን ስለወደደ፣ ኃጥእ ተብዬ ስም ለወጣልኝ በደሙ አስትቶ ጻድቅ አስባለኝ። ከደጉ አባቴ አሁን ታረኩኝ በቅዱስ ደሙ ስለታጠብኩኝ፣ ሌላ አማላጅ ሳያስፈልገኝ በቀኙ ቆምኩኝ ደሟ ቀረበ። የኢየሱስ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው።
ሌብረኪ ብራካቶሳ ሻሌብራካኖሆ ሶቶ ፓራዲያሶታያ። ሃሌሉያ። ምን ሆነሃል አንተ እ?
ኢየሱስ ኢየሱስ፣ ደም ስር አይተላለፍም። ይሄ አዎ ይታየኛል።
ደም ስራ አይተላለፍም።
ያልደረስኩት ሆስፒታል የለም። ጳውሎስ ሄድኩ፣ ብዙ ነገር አሰራሁት ሆስፒታል፣ ምንም አልተገኘም በሽታው።
ምን ማድረግ ነው ያልቻልከው?
አሁን ከዚች ከጉልበቴ እስከ ንፍፊቴ ይበለኛል፣ ያቃጥኛል። ደም ስር እንደዚህ ወጠር አድርገህ ደም ስር እንደማይተላለፍ እኔ ይገባኛል። ሌሊት አልተኛም፣ ቀን አልተኛም።
እንደውም ታውቃለህ፣ የሆነ ነገር ረገጥክ፣ የሆነ ነገር ረገጥክ።
እ? እኔ ይሆናል እግዚአብሔር ያውቃል።
አጨብጭቡለት እስቲ። እግዚአብሔር ያውቃል። እውነት ነው። ሁሉን ነገር መንፈስ ቅዱስ በእኛ ውስጥ ያለ ሁሉን አዋቂ ነው። እ? እውቀት ከሱ ነው የምንካፈለው። አሁን እምነቱም ዝግጁ ስለሆነ ኃይል እንዲቀበል ነው የምጸልይለት።
አሜን። ሃሌሉያ። አሜን። አሜን።
ይሄ እግርህ ታማል፣ መንቀሳቀስ አቅቶሃል።
አዎ። አዎ።
ሌላስ ምን አለ?
ሌላ በቃ ባለቤቴም እንደዛ ትታመማለች። ቤተሰቦች እዚህ ያለች አሁን ባለቤቴ አይናለም።
አንተ ዛሬ ትፈወሳለህ።
አሜን። አዎ።
የእግዚአብሔርን ቃል ተምረሃል።
አሜን።
ገብተህ ወንጌልን ትሰብካለህ።
አሜን አሜን።
አሜን ትላላችሁ።
አሜን።
በቃ ተጽዕኖ ሲመጣ ተጽዕኖ ላይ ኢየሱስን ይሰብካል። ምን ብሎ መሰላችሁ? ቃሉ የሚሰብክ ሰው በዓለም ካለው ይልቅ ከኔ ጋር ያለው ይበልጣል።
ይበልጣል። እውነት ነው።
ሃሌሉያ።
አሜን።
መራመድ አትችልም እንደ ልብህ።
አዎ፣ ሽንት ቤት ደርሼ ራሱ
በድጋፍ ነው የመጣሽው እ? አሁን ምንድን ነው? መሮጥ ነው መራመድ ነው ምንድን ነው የምትፈልገው?
ሁሉም ነገር ማድረግ እፈልጋለሁ። መሮጥም መሮጥም እፈልጋለሁ፣ መራመድም ሁሉም ነገር ማድረግ እፈልጋለሁ።
መሮጥም ለሚያምን
ሁሉም ይቻላል።
ሁሉ ይቻላል።
አሜን።
ዛሬ ላመናችሁ፣ ኢየሱስን ላመናችሁ ሁሉ ሁሉ ይቻላል።
አሜን።
ልቀቅና ሂድ ይህን ሰው።
አሜን።
ልቀቀው፣ እግሩን ልቀቅ።
አሜን። አሜን።
በል ሂድ ከውስጡ። Out of him in the mighty name of Jesus Christ። በል ውጣ ከውስጡ በጌታ በኢየሱስ ስም አዝዣለሁ። ከውስጡ ሶስት ጊዜ ጩና ሂድ ከውስጡ። በል ልቀቀው በኃይል ቀጥል፣ ድገም፣ የመጨረሻ ሂድ።
አሜን።
Yes፣ ወንበሩ ላይ ራሱ የጣለው መንፈስ ቅዱስ ነው። አሁን ከዚህ በኋላ አይወድቅም። እ? መንፈስ ቅዱስ ነክቷችሁ የምትወድቁ የምስራች አለኝ። በሰው ሁሉ ፊት አትወድቁም። ማንም ሊጥላችሁ አይችልም። ተነስ ተነስ፣ you are free። አዲስም ኩላሊት ተቀበል። ይሄ ሂድ።
አሜን። አሜን አባ።
ና ጨብጠው።
አሜን አባብዬ፣ አሜን አባብዬ።
ተነሳ አሁን።
ሃሌሉያ።
እርገጥ፣ ሂድ፣ እየሄድክ።
አሜን።
ለኢየሱስ እስቲ ጉባኤው እልልታ፣ ጭብጨባ፣ ክብር ያመጣለታል።
አባ አባ
እልልታ ጭብጨባ ለዚህ ጌታ ከዚህ በላይ። አዎ ስም ነው፣ አዎ፣ አዎ ስም ነው፣ አዎ አዎ፣ ፈራ ፍርሃቴ ቃል ስትናገር ሸሸ ጨለማዬ፣ ነጋ በኔ መንደር፣ ጥንካሬ ያገኘ ፊትህን በማየት ደመቀ ሕይወቴ ባንተ በመቆየት። አዎ፣ አዎ ስም
ለጌታ እስቲ ጉባኤው እልልታ፣ ጭብጨባ፣ ክብር ያመጣለታል። ይህ ወንድማችን እንደተናገረው ለብዙ ጊዜያት ለ5 ወራት ያክል መራመድ አይችልም። ዛሬ እንኳን ሲመጣ በጣም በብዙ ስቃይ ውስጥ ሆኖ ነበር የመጣው። አሁን ደግሞ እንደምታዩት የናዝሬቱ ኢየሱስ ፈውሶታል። በደንብ እስቲ ለጌታ እልልታ፣ ጭብጨባ፣ ክብር እናመጣለታለን።
Give praise to Jesus. This man can't walk for 5 months. They examined his whole body. They can't find any disease. They even removed his kidney. But now, when the man of God prayed for him, he have been healed and free indeed. Give glory to Jesus.
ተነስ፣ ተነስ፣ ቦታ ቀይር። አሁን የታለች ባለቤቱ? ባለቤቱን ያሳዘነችኝ እኔ እ? ራሷንም መቆጣጠር አልቻለችም። እሷ እየጮኸች ነው መንፈስ የመጣባት።
ኢየሱሴ።
ማን ነው ስምሽ?
አይን አለም።
ምን ተሰማሽ?
በጣም ደስ ብሎኛል።
አንተስ?
በጣም ምን ብዬ ልናገር? በጣም በጣም ደስ ብሎኛል። እግዚአብሔር ይክበረው፣ አማኑኤል ይክበረው። አሜን፣ ሃሌሉያ። እድሜና ጤና ይስጥልን።
ተያዙ።
አሜን አባብዬ።
ተያዙ እጅ ለእጅ ተያዙ፣ እጅ ለእጅ፣ እጅ ለእጅ። የክርስቶስን ወንጌል ታሰፋላችሁ።
አሜን።
አሁን ቅድም የተናገርኩት ቃል ከዚህ ስትሄዱ የኢየሱስን ወንጌል ትሰብካላችሁ። ከላይ ጸጉራችሁ እስከ ጥፍራችሁ ኃይል Mighty name of Jesus Christ ተቀበሉት።
አሜን። ወሰደ።
ያዟቸው። ተቀበሉት፣ ተቀበሉት፣ ተቀበሉት በኢየሱስ ስም።
እየአባ።
ያዟቸው፣ አስተኟት፣ ያዟት።
ለጌታ እስቲ ጉባኤው በደንብ እልልታን፣ ጭብጨባን፣ ክብርን ያመጣለታል። ይገባዋል። ለነገስታት ንጉሥ፣ ለጌቶች ሁሉ ጌታ ይገባዋል።
This is amazing. After he received his healing, he also received the power to preach the gospel. This is amazing. Praise God.
ጌታቸው አብዲሳ እባላለሁ። የመጣሁት ከቡራዩ ነው። እግዚአብሔር ይመስገን ስራዬ የግል ነው። የግል ስራ ነው የምሰራው። አምስት ልጆች አባት ነኝ። እግዚአብሔር ይመስገን። የታመምኩት ወደ 3 ወር አልፎኛል። አዎ፣ ከ3 ወር ያልፋል። የሚያመኝ ደግሞ ታፋይ ነበር የሚያመኝ፣ ከጉልበቴ እስከ ንፍፊቴ ድረስ ያልደረስኩበት የለም። ሆስፒታል በግልም ኤክስሬ ተነሳው፣ በመንግስት ደረጃም ደግሞ ጳውሎስ ሆስፒታል ገብቼ ኤክስሬ ተነሳው፣ ደም አሰራሉኝ። አምስት አይነት ደም አሰራው። ምንም መፍትሄ አልተገኘም። መድኃኒት አላገኙኝም። ማለትም ይሄ ነው መንስኤው፣ ይሄ ነው በሽታ ብሎ የነገሩኝ ነገር የለም። ዝም ብሎ ብቻ ካልሽየም እና ቫይታሚን ምናምን ብሎ ቫይታሚን ዲ የሆነ መድኃኒት ሰጡኝ። ያ መድኃኒት ወደ አንድ ወር ሙሉ ተጠቅሜ ያለኝ ምንም ለውጥ የለም። ማታ አልተኛም። ሽንት ቤት እንኳን ደርሼ ስመለስ በቃ faint ነው የምነቅለው። መቀመጥ አልችልም። ሽንት ቤት መቀመጥ አልችልም። ቤት ገብቼ መቀመጥ አልችልም። ውሃ ሞቄ ሃይላንድ ላይ ጨምሬ በሞቄ ውሃ ነው ሲያሽ የሚያድረው። ሌሊት ደግሞ ሶስት አራት ቱታ ደራርቤ በቃ ንፋስ ምናልባት ብርድ ይሆናል ብዬ፣ የኔ ግምት ነው፣ ብርድ ይሆናል ወይ ብዬ ሶስት አራት ቱታ ደርቤ ከዛ ብርድ ልብስ ብር ፎጣ በቃ እስከሚያልበኝ ድረስ የመጨረሻ ምንድን ነው ያደረግነው? ቪክስ ራሱ ተቀባሁት እንዳለ ሙሉ በሙሉ ማለት ነው። ቪክስ በጣም ያቃጥላል እንደምታውቁት። ቪክስ ተቀባው። በቪክስ ላይ ፔስታል፣ በፔስታል ላይ ደግሞ በነጠላ ጠቅልዬ ሙቀት እንዲሰጥ ምናልባት ደም ረግቶ እንዳይሆን ብዬ ያን ሁሉ ሲያደርግ በጣም ቪክሱ በጣም ነው የሚያቃጥለው። ሙቀት ሙቀት ነው፣ ፔስታል ፔስታል ሙቀት ስለሚስብ ምንም መጨረሻ ላይ እንደውም ሽፍታ አወጣብኝ ታፋይ ላይ ማለት ነው። ለሽንት ቤት ወጥቼ ሲመለስ ወድቋለሁኝ። ቤት ደርሼ ግፋ ቢል 3 ደቂቃም አልራመድም ችዬ። በጣም ከመጠን በላይ ነው የሚያቃጥለኝ።
ውሃ አሙቄ ሃይላንድ ውስጥ ጨምሬ ነው የምናሸው። ሁለተኛ ደግሞ ከሰል ማንደጃ ላይ ከሰል ማን እሳት ከተቀጣጠለ በኋላ በሱ ነው የሚያሞቀው እግሬን ራሱ። ስራ ከተውኩ ወደ 3 ወር እንደዛ ሆኖኛል። መስራት አልችልም፣ መውጣት አልችልም፣ ከቤትም አልወጣም ማለት ነው። በአጠቃላይ ነጋ ከሶፋ ላይ አልፌም አላውቅም። ወደ ውጭ ግቢ ውስጥ ራሱ አልወጣም፣ ቤት ውስጥ ነው የሚሸናው። ስራ ቦታ መሄድ አይቻልም። ቤተሰቦቼ ደግሞ ከኔ ጋር ይጨነቃሉ፣ ልጆቼ ይጨነቃሉ፣ ባለቤቴ ትጨነቃለች። ያው የመንግስት ስራ ትቶ ልጆች ስንትና ስንት ቀን ተራ በተራ እየተፈራረቁብኝ ሲያገላብጡን ሲያስታምሙ ከስራቸውም ቀርቶ ነው ልጆች ራሱ። እና ወደ እንደውም እኔ ተስፋ ወደ ማቁረጥ ነበር የደረስኩ። ሽባ ሊሆን ነው ወይ እንዴ በዚህ እድሜ ምንም እንትን ሳልል የልጆቼ ወግ ማዕረግ ሳላይ ሽባ ሆኜ ሊቀር ነው ወይስ ብዬ በጣም በውስጤ ነው የማዝነው። ለቤተሰብ እንኳን አውጥቼ አላወራም። እንግዲህ የውስጤን እግዚአብሔር ነው የሚያውቀው። ከዛ ሁሉ እግዚአብሔር እንግዲህ ፈውሶኛል። እና አጋጣሚ ዛሬ የእኔ ቀን ሆኖ ነው ባለቤቴ እስቲ እንሂድ እዛ ዘካርያስ ጋር እንሂድ ብላኝ አገፋፋችኝ። እንደውም አልሄድም ብዬ ነው እኔ በቃ መድኃኒቴ ካልተገኘ የትም አልሄድም በቃ ብዬ ነበረ። እነሱ ደግሞ አገፋፉኝ፣ ወደዚህ መጣን። ምንም እንዳ ወዲያ ወዲህም ሳይልም የእግዚአብሔር ሰው መጥቶ ግንባሬን ነካኝ። መንፈሱ ጮኾ ከኔ ወጣ። ተፈውሰሃል፣ ተነስ፣ ተራመድ አለኝ። በቃ በዛው ሰዓት በቅጽበት ውስጤ እርካታ አገኘ። በቃ ለቀቀኝ የሆነ ነገር። እግዚአብሔር ይመስገን። በማይክሮ ሰከንድ እግዚአብሔር ፈወሰን። ያው ለእኛ የተደበቀ ለእግዚአብሔር ይታያል። በሆነ ነገር ላይ ተራምደሃል አለኝ የእግዚአብሔር ሰው። በማይክሮ ሰከንድ እግዚአብሔር ፈወሰኝ። በወንድማችን እግዚአብሔር ጣልቃ ገብቶ በእሱ አማካኝነት እግዚአብሔር ዳሰሰኝ፣ እግዚአብሔር ፈወሰኝ፣ አዲስ ሕይወት ሰጠኝ።
የእግዚአብሔር ስም ለዘላለም ይባረክ። ስሜ አይናለም ገብሩ ይባላለሁ። የመጣነው ከቡራዩ ነው። በወንድሜ እመም ነው ይዤ የመጣሁት፣ የእሱ ባለቤቱ ነኝ። በጣም ነበረ ስንጨነቅ የነበረው። ለሽንት ወጥቶ ሲመለስ በቃ ይጮሃል፣ ፌንት ይነቅላል። በቃ ውሃ ሙቀን እንሰጣለን። ከሶፋ ላይ አይወርድም። ሽንት ቤት ለመሄድ በጣም አስቸጋሪ ነበረ። አሁን እንደዚህ ቁጭ ያለ ለ2 ደቂቃ መቀመጥ አይችልም ነበረ። ሌሊት እንደዚህ እንቅልፍ የለውም፣ ቀን እንቅልፍ የለውም። እኛም ራሳችን በቃ እንቅልፍ እስከምናጣ ድረስ ነው የደረስነው። ዛሬ እግዚአብሔር ደርሶልናል። ይኸው ተፈውሶ ዛሬ እንደዚህ ቁጭ ማለቱ በጣም እግዚአብሔር ስሙ ይባረክ። በጣም ደስ ብሎናል። የእግዚአብሔር ስም ለዘላለም ይባረክ የሚለው ይሄ ነው። ለእግዚአብሔር የሚከፈለው የሚሰጠው ምንም ነገር የለም። እኛ በሕክምና በአቅማችን ብዙ ቦታ ደርሰናል፣ ብዙ ነገር አድርገናል። በግል ታክመዋል፣ ጳውሎስ ታክመዋል። እሱ መጀመሪያ የሄደው ለእግሩ ነበረ፣ እግሩን ነበረ ታሞ የሄደው። እግሩ ምንም ችግር የለም ተብሎ ኩላሊት፣ አንድ ኩላሊት ላይ እጢ በቅለዋል ተብሎ ያ እጢ ማውጣት አይቻልም ተብሎ አንድ ኩላሊቱን አውጥተዋል። ጳውሎስ አንድ ኩላሊቱን አወጡ። አሁን እግሩ ግን ያ እግሩ ምንም አልተሻለው። እሱ መጀመሪያም ሲጀመር የሄደው ለእግሩ ነበረ። ያ እግሩ አሁንም አልተፈወሰም። ግን ኩላሊቱም ከወጣ በኋላ ምንም ለውጥ የለውም። መልሰን ሐኪም ቤት ወሰድን። ራጂ ሁለት ቦታ ተነሳ። ካልሽየም እና የቫይታሚን እጥረት ተባለ። መድኃኒት እየወሰደ ነው፣ ምንም ለውጥ የለውም። እና እግዚአብሔር ስሙ ይባረክ። ይሄው አሁን ይህንን ደቂቃ እንደዚህ ቁጭ ማለቱ ለእኔ በጣም ትልቅ ነገር ነው። እግዚአብሔር ፈውሶታል። እኔ ተስፋ አድርጌ ነው የመጣሁት። በጣም በሙሉ በቃ በሙሉ እምነት ነው እዚህ መጥቶ ይፈወሳል የሚል በቃ በውስጤ በሙሉ እምነት አለኝ። የእግዚአብሔር ስም ለዘላለም ይባረክ። ውስጤ የሞላ በቃ እሱ ጋር እንዲመጣ ነው ውስጤ ሙሉ እምነት የነበረኝ። እሱ እዚህ ቢመጣ እንደሚፈወስ ነበረ የሚያምነው እና እንዳመንኩት ደግሞ እግዚአብሔር ደረሰልን። ይኸው በዚህ ደቂቃ ቁጭ ብሎ ማየቴ ራሱ ለእኔ በጣም ትልቅ ነው። የእግዚአብሔር ስም ለዘላለም ይባረክ። እግዚአብሔር ድንቅ ነገር አድርጎልናል እና ይሄ ምስክርነት ይሄ ነው። እግዚአብሔር ያደረገልን ይሄ ነው። ለቤተሰብ በጣም ስቃይ ነበረ። እሱ ስራ ፈቶ ቁጭ ብለዋል። ሌላ እሱ ነው እያስተዳደረን ያለ፣ ስራ የለም። በዛ ላይ ሕክምና ራሱ በቃ ሰው ረድቶን ነው እየረዳን ነው ሕክምናም ራሱ ሲሄድ የነበረውና አሁን እኔ ስራ የለኝም፣ ልጆች ስራ እየቀሩ እሱን እያስታመሙ በቃ ጎረቤት፣ ሰፈር፣ ዘመድ በቃ በጣም ከኛ ጋራ በጣም ትልቅ ትልቅ በቃ ድካም ነበረ። በጣም ከኛ ጋራ ለፍቶ ደክሞ እሱን ሲያስታምሙ የነበረው።
ቀንና ሌሊት እንቅልፍ የለንም። እኔ ከቤት መውጣት አልችልም። ልጆች በቃ እንትን ተረባርቦ ነው ሲያስታሙ ነበራት። እግዚአብሔር ጣልቃ ገብቶልናል። እግዚአብሔር ደርሶልናል። ስሙ ይባረክና የምለው ይሄን ነው።
ጌታችን ኢየሱስ ክርስቶስ ለእኛ ብሎ እንደምታውቁት ተሰቃይቷል፣ ተሰቅሏል፣ ተገርፏል እና ለእኔ እንደ ግሌ ከብዙ ነገር እንዳወጣኝ ነው። እችን ቀን የራሱ ያሳየኝ ከአባት የበለጠ፣ ከእናት የበለጠ፣ ከሚስት የበለጠ፣ ከልጅ የበለጠ በጣም የሚቀርበን ኢየሱስ ክርስቶስ ስሙ ይባረክ የሚለው ነገር የለም። ደርሶልኛል። ዛሬ ብቻ አይደለም፣ ትላንትናም ከኔ ጋር የነበረው እግዚአብሔር አምላክ ለካ እችን ቀን እንዲያይ ፍላጎቱ ነው። ዛሬም ደግሞ እንደዚህ ሆኜ አባቴ ለእኔ ረዳቴ፣ አባቴ ከእናት ከአባት ከሚስት ከልጅ የበለጠ የሚቀርበኝ የሚደግፈኝ የደገፈኝም አምላክ ስላለኝ ስሙ ከዘላለም እስከ ዘላለም የተባረከ ይሁን። በሁለተኛ ደረጃ ደግሞ የምለው ማንኛውም ይህ ሚዲያ የሚያወሰው ማዳን የሚገኘው ያለ አንድና አንድ እዚህ church ነው። እኔ አይቼዋለሁ። በውጭ ስናይ ብዙ ቸርቾች አሉ። ከብዙ ቸርቾች ተለይቶልኛል ለእኔ ይሄኛ church ማለት ነው። የእውነት ሰው እንደሆነ ትክክለኛ ከእግዚአብሔር የተላከልን ነቢይ እንደሆነ በራሴ ላይ አረጋግጫለሁኝ። ስለዚህ እንደኔ የተቸገራችሁት ወንድሞችና እህቶቼ ኑ ወደዚህ። ማዳን እዚህ ቤት አለ፣ መፈወስ እዚህ ቤት አለ፣ መለወጥ እዚህ ቤት አለ። ስለዚህ ኑ ወደዚህ ወደ church እላለሁ። የአምላካችን ስም ይባረክ።